የተወዳችሁ የተከበራችሁ የመረጃ ቤተሰቦች፣ ዕለታዊ ዘገባው ጀመረ። ሞገሴ ሽፈራው ከእናንተ ጋር ቆይታ አደርጋለሁ። እስከ መጨረሻው አብራችሁን ቆዩ። ዘመቻ 100 ተራሮች በድል ቀጥሏል። ቀጠና የሚሰጣቸው ወረዳዎች መካከል አንዷ የሆነችው ደጋ ዳሞት የፋኖ ተጋድሎ ክስተት በሆነው ሻለቃ ዝናቡ እየተመራ የጮቄ አናት ላይ የምትገኘው ፈረስ ቤት ከተማ ነፃ መውጣቷ ታውቋል። ትላንት ከመሸ ጀምሮ የምንጃር ሸንኮራ ንዑስ ወረዳ መቀመጫ የሆነችው ባልጪ ከተማን በቁጥጥር ስር መዋሉም ይታወሳል። ዳሞት አለኝ ከደጋ ዳሞት ፈረስ ቤት የነበረውን ሁነት ያስደምጠናል። አብረን እንከታተለው።
እሺ፣ አመሰግናለሁ። ዳሞት አለኝ ከአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋ ዳሞት ብርጌድ ህዝብ ግንኙነት ኃላፊ። እንግዲህ ከሰሞኑ እንደምታውቀው በተለይ ከመስከረም 26 ጀምሮ ላለፉት 3 ቀናት የአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋ ዳሞት ብርጌድ አናብስቶች ከአገዛዙ ዙፋን ጠባቂ ሰራዊት ጋር ሲተናነቁ ቆይተው ትላንትና በተለይ ከተማ ውስጥ በመግባት ጭምር ምሽጎችን በመሰባበር ከአገዛዙ ዙፋን ጠባቂ ሰራዊት በርካታ የነፍስ ወከፍ መሳሪያዎችን እና ተተኳሾችን መማረክ ተችሏል። እንግዲህ ውጊያው የጀመረው ከትላንት ወዲያ ነው። ማለትም መስከረም 26 2017 ዓመተ ምህረት በአቅላት ወይሬ ቀበሌ ልዩ ስሙ ቀፎ ተራራ ተብሎ የሚጠራ ቦታ ላይ ነው ሙሉ ቀን ውጊያ ሲያደርጉ የነበሩት አናብስቶቻችን። በዛ ውጊያ እንግዲህ በጣም በርካታ የአገዛዙ ዙፋን ጠባቂ ሰራዊት ሙትና ቁስለኛ ሆኖ ነበረ። እንግዲህ ሙትና ቁስለኛውን ሳይሰበስብ ነው እግሬ አውጭኝ ብሎ ወደ ፈረስ ቤት ከተማ የፈረጠጠው። ትናንትና ደግሞ አናብስቶቹ በራሳቸው እቅድ በመመራት ከተማ ውስጥ በመግባት ጭምር በተለይ ድምድም ተብሎ የሚጠራውን ያገዛዙ ምሽግ በመስበር ጭምር በርካታ የነፍስ ወከፍ መሳሪያዎችን እስከ 40 ድረስ እስከ 40 የሚሆን የነፍስ ወከፍ መሳሪያ ማለትም ክላሽንኮቭ መማረክ ተችሏል። አንድ የብሬን አፈሙዝ እና የብሬን ሸንሸል እስከነ ተተኳሹ ከ2500 እስከ 3000 የሚደርስ የክላሽ ተተኳሽ ማግኘት ተችሏል። ከዚህ በተጨማሪ አራት የአገዛዙ ሰራዊት አባላት እጃቸውን ለወገን ኃይል ሰጥተው ተማርከዋል። ከዚህ ጋር በተያያዘ ደግሞ ትላንትና በውጊያዎች ሲካሄዱ በነበሩበት ቦታ በተለይ ወደ ምሽት አካባቢ ዲኩልካን አካባቢ ደሜ ተራራ ተብሎ የሚጠራ ቦታ ላይ ደግሞ አገዛዙ እስከ ማታ ድረስ ውጊያ ሲያደርግ ነበረ። እንግዲህ አናብስቶቹ ቅንድብ ቅንድቡን ላጭተውት ትላንትና በሰባት ፓትሮል ነው ወደ ፈረስ ቤት ከተማ ሙትና ቁስለኛውን ጭኖ የነበረው። ምሽት 8 ሰዓት ላይ በተለይ ከሌሊቱ 8 ሰዓት ጀምሮ ደግሞ አገዛዙ የሲቪል አመራሮችን ሳይቀር አንድ ላይ ጠርንፎ እቃቸውንም ጠርንፎ ከአስተዳደር ጽሕፈት ቤት ወጥቶ ዝቋላ ካምፕ ነው አሁን የሚገኘው። ስለዚህ ትላንትናና ዛሬ በተደረጉ ውጊያዎች አገዛዙ ይዟቸው የነበሩ ካምፖችን ለቋል። የመጀመሪያው ካምፕ ቴክኒክና ሙያ ካምፕ የነበረውን ሙሉ በሙሉ ለቋል። ቅዳሜ ገበያ የነበረውን ምሽግ ደግሞ ሙሉ በሙሉ ማስለቀቅ ተችሏል። ድምድም ተራራ ላይ መሽጎ የነበረው ጠላትም እንዳልኩ ትላንትና ድባቅ ተመቶ ምሽጉን ለቋል። ስለዚህ በአሁኑ ሰዓት ብቸኛው የ sanctuary ወይም የመጠጊያ ቦታው ዝቋላ ወገም ካምፕ የኮንክሪት ካምፕ ነው። እዛ ጋር ገብተው ነው አሁን መሽገው የሚገኙት። እስካሁን ሰዓት ድረስ ላስጨራሽ ትንቅንቅ እየተደረገ ነው። ነገር ግን ጠላት ሌሊት 8 ሰዓት ኃይሉን ጠርንፎ ሲወጣ አስተዳደር ጽሕፈት ቤት ጥሎት የወጣው ነገር ቢኖር አልባሳት፣ ቁሳቁሶችና ሬሽኖችን ብቻ ነው ጥሎት የሄደ። ከዚህ በተጨማሪ ግን የንግድ ባንክን ሙሉ በሙሉ ዘርፎት ይዞት ወጥቷል። የኢትዮጵያ ንግድ ባንክ ፈረስ ቤት ቅርንጫፍን ሙሉ በሙሉ ዘርፎት ወጥቷል። እንግዲህ ይሄን ያደረገው ፋኖ ዘራፊ ነው የሚል መልእክት ለማስተላለፍ ነው። እኛ ግን ባንክ እንጠብቃለን እንጂ ባንክ የማንዘርፍ የሀገር ጠበቃ የሀገር ዋሶች ነን እንጂ ባንክ የምንዘርፍ ወንበዴዎች አለመሆናችንን ህዝባችንም ያውቃል፣ ይረዳል። ነገር ግን ለዓለም አቀፉ ማህበረሰብ፣ ለሌሎች የማህበረሰብ ክፍሎችም እንደዚህ አይነት ስሁት መልእክት ለማስተላለፍ ጥረት እያደረገ ነው። እንግዲህ ባንኩንም ዘርፎት ወጥቷል። አናብስቶቹ የደጋ ዳሞት ፋኖች ልክ እንደ ወትሮው ዛሬም በደማቸው ቀለም ታሪክ እየጻፉ ይገኛሉ። በድል ላይ ድል እየደረቡ ወደፊት እየገሰገሱ ይገኛሉ። ዘመቻ መቶ ተራሮች ዛሬም በአስደናቂ ጀብዱና ድል እየተከናወነ ይገኛል። ተጨማሪ መረጃ ካለ በሌሎች የመረጃ ሰዓት እንገናኝ። አመሰግናለሁ።
አመሰግናለሁ።
የመንገድ ክልከላን አስመልክቶ የአማራ ፋኖ አደረጃጀት መመሪያ አውጥቷል። የመግለጫ ሙሉ ቃል እንዲህ ይላል። ከመስከረም 23 ቀን 2017 ዓ.ም ጀምሮ የሲቪሊያን ሕይወት ለመታደግ ሲባል እንዲሁም ስርዓቱን ለመጣል ከምናደርገው ዘርፈ ብዙ ትግል መካከል አንዱ በመላው አማራ ክልል መንገዶች ለተሽከርካሪ ዝግ እንዲደረጉ በተሰጠው መመሪያ መሰረት ትዕዛዙን ህዝባችን ተፈጻሚ አድርጎ ቆይቷል። የተላለፈው ትዕዛዝ ወታደራዊ ኦፕሬሽኖችን ለማከናወን ይገጥመን የነበረውን መሰናክል በማስወገድና ሲቪሊያንን በመጠበቅ ረገድ ትልቅ አስተዋጽኦ የነበረው ነው ያለው መግለጫው። በሌላ በኩል የአማራ ህዝብ ከፋኖ ጋር እንደቆመ ለዓለም አቀፍ ማህበረሰብና ለሀገራችን ህዝቦች በይፋ ማረጋገጥ ተችሏልም ብሏል። በመሆኑም የተሰጠውን የጥንቃቄ መመሪያ ያለምንም መሸራረፍ ለፈጸመው ህዝባችን ከፍ ያለ ክብር ያለ መሆኑን እየገለጽን ከነገ መስከረም 29 ቀን 2017 ዓ.ም ጀምሮ አንደኛ፣ ከየትኛውም አቅጣጫ ወደ ምዕራብ፣ ሰሜን ወልቃይት፣ ሰቲት ሁመራና ማዕከላዊ ጎንደር ዞኖች የሚደረግ ጉዞ፣ ሁለተኛ፣ በአማራ ክልል ሰሜን ሸዋ ዞን የሚደረግ የተሽከርካሪ እንቅስቃሴ፣ ሶስተኛ፣ እንዲሁም በሁሉም የወሎ ቀጠናዎች ብቻ የመንገድ ትራንስፖርት የተፈቀደ በመሆኑ መንገድ ክፍት የተደረገ መሆኑን እናሳውቃለን። በሌሎች አካባቢዎች ያለው ነባራዊ ሁኔታ ሲፈቅድ እየታየ ተለዋጭ ትዕዛዝ የሚሰጥ መሆኑን ገልጾ ዘመቻ መቶ ተራሮች እንደሚቀጥል ግን አስታውቀዋል። ዘመቻ 100 ተራሮች በሺ የሚቆጠር የመሳሪያ አቅም እንደገነቡበት የፋኖ አመራሩ ተናገረ። ያለፉትን 6 ቀናት የፋኖ አደረጃጀቶች በጋራ ያወጁትን ዘመቻ ተከትሎ ከፍተኛ ወታደራዊና ፖለቲካዊ ትርፍ መገኘቱም ተነግሯል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊው ፋኖ አስረስ ማረ ዳምጤ የትራንስፖርት እንቅስቃሴውን በተመለከተም ከመረጃ ቲቪ ጋር ቆይታ አድርጓል። አብረን እንከታተለው። ጤና ይስጥልኝ። የአማራ ፋኖ በጎጃም ምክትል ሰብሳቢና ፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ዳምጤ፣ እንግዲህ ፈቃደኛ ስለሆንክ እጅግ ከልብ እያመሰገንኩኝ አንድ ሁለት ጥያቄዎች መጠየቅ ፈልጌ ነው። አሁን ያለው እንግዲህ አራት ድርጅቶች ናቸው በጋራ ዘመቻውን ማስጀመራችሁ ይታወሳል። እናም ባለፉት 6 ቀናት በተደረጉ ተጋድሎዎች ያገኛችሁት ወታደራዊና ፖለቲካዊ ትርፍ ምንድን ነው? የዘመቻ ቅንጅቶቹስ የአራቱም ድርጅት እንዴት ገመገማችሁት?
አመሰግናለሁ። እንግዲህ አራቱ የፋኖ አደረጃጀቶች የአማራ ፋኖ በጎንደር፣ የአማራ ፋኖ በወሎ፣ የአማራ ፋኖ ሸዋ እዝ እና የአማራ ፋኖ በጎጃም በጋራ ባወጡት መግለጫ ከመስከረም 23 2017 ዓ.ም ጀምሮ በሁሉም የአማራ ክልል ቀጠናዎች መንገዶች ለተሽከርካሪ ዝግ ተደርገው ኦፕሬሽኖች እንዲደረጉ ጥሪ አቅርበን ነበር። በዚህ ጥሪ መሰረት ላለፉት 6 ቀናት ያለምንም መሸራረፍ የተሰጠው መመሪያ ተፈጻሚ ነው። መንገዶች ለተሽከርካሪ ዝጉ ነው። ተጋድሎዎቹም ቀጥለው ነው የሚገኙት። ለመጀመሪያ ጊዜ በፋኖ ተጋድሎ እንቅስቃሴ ውስጥ በሁሉም ቀጠና በተመሳሳይ ወቅት ተመሳሳይ ትዕዛዝ በመስጠት በጋራ ኦፕሬሽኖችን እና በተቀናጀ መንገድ ስንመራና ስናደርግ ይሄ የመጀመሪያችን ነው። በዚህ መሰረት አንደኛው ትልቁ ድል በጋራ መስራታችን ውጤት እንደሚያመጣ በተግባር ያረጋገጥንበት፣ በተለይም ደግሞ ከአንዱ ቀጠና ወደ ሌላው ቀጠና የሚደረግን የጠላትን የኃይል ስምሪት ማስተጓጎል መቻል ወይም ማክሸፍ መቻላችን በየትኛውም አካባቢ ለሚደረጉ ውጊያዎች በድል እንቀዳጅ ዘንድ ትልቅ አስተዋጽኦ ማድረግ እንደሚችል በተግባር ያረጋገጥንበት ነው። በዚህ መሰረት ባለፉት 6 ቀናት በሁሉም ቀጠናዎች በርካታ አውደ ውጊያዎች ተደርገዋል። በተለይም በጎጃም ቀጠና የነበረው ተጋድሎ በተደጋጋሚ በየዕለቱ በሚዲያዎች እንደተገለጸው፣ በ social media ም በሌሎች መንገዶችም እንደተረጋገጠው ከባህር ዳር እስከ ደብረ ማርቆስ ባለው መስመር እንዲሁም በምስራቅ ጎጃም ቀጠናዎች ከዚህ በፊት ያልተደፈሩትም ጭምር የጠላት ካምፖችን በመድፈርና በጠላት ላይ ትልቅ ወታደራዊ ብልጫ በማግኘት በጣም ከፍተኛ ቁጥር ያለው በሺ የሚቆጠር የነፍስ ወከፍ መሳሪያ፣ በርከት ያሉ የቡድን መሳሪያዎች፣ ሞርተሮችንና ድሽቃዎችን ጨምሮ እንዲገኙ ሆኗል። ይህ ብቻ አይደለም። ከፍተኛ ቁጥር ያለው የጠላት ኃይል የወገንን ኃይል እየተቀላቀለ ነው የሚገኘው። ከሻለቃ አመራሮች ጀምሮ እስከ ታችኛው ተራ ተዋጊ ወታደር ድረስ ይህ ውጊያ የአማራን ሕዝብ፣ የአማራን ንጹሐን ሕዝብ ከመጨፍጨፍ ያለፈ ተልዕኮ እንዳልተሰጣቸው ያረጋገጡ ጥቂት የማይባሉ የአድማ ብተናና የመከላከያ አባላት ጉዳዩን በሚገባ ተረድተውት እንዲቀላቀሉን ምክንያት መሆን ችሏል በአውደ ውጊያው። በሌላ በኩል ደግሞ የወገን ኃይል በትክክልም ወታደራዊ ብልጫ ያለው መሆኑን፣ የወገን ኃይል በትክክልም በራሱ እቅድ፣ በራሱ ታክቲክና በራሱ አካሄድ መዋጋት የሚችል፣ ጠላትን ወጥመድ ውስጥ ማስገባት የሚችል፣ መደምሰስ የሚችል ሰራዊት መገንባታችንን በተግባር ያረጋገጥንበት ነው። ወታደራዊ አመራሮቻችን ወቅቱን የጠበቀ፣ ጊዜውን የዋጀ፣ ጂኦግራፊውን ያነበበ፣ የጠላትን የኃይል ሚዛን ያሰላ፣ የወገንን ወታደራዊ ቁመና ያገናዘበ ወታደራዊ ስምሪት በመስጠት ረገድ ያላቸውን እድገትና ያሳዩትን እመርታ በሚገባ ያረጋገጥንበት ወቅት ነው። በሌላ በኩል ማህበረሰቡ እንዳነሳሁት በሁሉም ቀጠና ያስተላለፍነው መመሪያ እንግዲህ መንገድ ሲዘጋ በርካታ ማህበራዊ፣ ኢኮኖሚያዊ እንቅስቃሴዎች ይስተጓጎላሉ። ሌሎች የጎንዮሽ ጉዳቶችም ይኖራሉ። ይህንን ሁሉ በጽናት በመቀበልና በጸጋ በመቀበል ማህበረሰቡ ለትግሉ ያለውን ቀናኢነት፣ ለፋኖ ኃይሎች ያለውን መንፈሳዊ ቁርኝትና ቅርበት በተግባር በሁሉም ቀጠና ተመሳሳይ መሆኑን በሚገባ ያረጋገጥንበት ጊዜ ነው። ምናልባት አንዳንዶች እንደሚመስላቸው አንዱ ጋር የተለየ ተጋድሎ ወይም አንዱ የአማራ ግዛት ውስጥ የሚደረግ ትግል የራሱ ግብ የተለየ ዓላማ ያለው አስመስለው ጥላሸት ለመቀባት የሚፈልጉ ስውርና መደበኛ የመንግስት የፕሮፓጋንዳ ማሽኖች እንደሚያወሩት ሳይሆን በትክክልም በየትኛውም ቀጠና ያለ የአማራ ህዝብ አንድ እና ተመሳሳይ ዓላማ ያለው መሆኑን፣ ይህንን ትግል ይህንን ተጋድሎ ከሊቅ እስከ ደቂቅ በነቂስ የሚደግፈው መሆኑን በተግባር መሬት ላይ ያረጋገጥንበት ነው። ዘመቻ ቅንጅቱ በየዕለቱ በየሁለት ቀኑ በየሶስት ቀኑ በጭምር ተገምግሟል። ፖለቲካዊ ግቦቹም ወታደራዊ ሁኔታዎችንም ጭምር ለማየት ተሞክሯል። አንዳንድ ነገሮችን ምናልባት ለቀጣይ ለምናደርጋቸው ኦፕሬሽኖች ትምህርት የወሰድንባቸው አሉ። በእርግጥ አሁንም ቢሆን ኦፕሬሽኑ ገና አልተጠናቀቀም፣ በሂደት ላይ ነው። የዘመቻ መቶ ተራሮች ስንል የጠራነው ኦፕሬሽን በሁሉም አካባቢ እየተከናወነ ነው የሚገኘው። በሁሉም ከተሞች፣ በሁሉም የገጠር ወረዳዎች፣ ጠላት በሰፈረበት የትኛውም ቀጠና በተለያየ መልኩ ምናልባት አንዳንዱ ሚዲያ ላይ በጣም ጎልቶ ስለሚነገር ካልሆነ በስተቀር በትንሽ በትንሹ በየቦታው በሰርጎ ገቦች ባህር ዳርን ጨምሮ በብዙ ትላልቅ ከተሞች ብዙ እንቅስቃሴዎች ተደርገዋል። ደሴ ከተማን ጨምሮ፣ ደብረ ብርሃን ጨምሮ ሌሎች አካባቢዎችም እንዲህ በይፋ በሚዲያ ጎልተው ያልተነገሩ በርካታ ተጋድሎችን ያደረግንበት ነው። ይሄ ጉዳይ ተጠናክሮ ይቀጥላል። ዘመቻው ሲጠናቀቅ ነው እንግዲህ በሚዲያ ይፋ የምናደርገው። በአንድም ሆነ በሌላ መንገድ ግን ከአጠቃላይ በቅንጅት ዘመቻዎች መስራት ያለውን ውጤታማነት ምናልባት የበለጠ ማቀናጀት፣ የበለጠ ማዋሃድ እና የተለየ ስምሪት መስጠት ደግሞ የተሻለ ድል ላይ ሊያደርሰን እንደሚችል በሚገባ የተማርንበት ስለሆነ ከዚህኛው የዘመቻ ሂደት ስኬታማ የሆኑባቸውን ጉዳዮች በመለየት ላይ ነን። አንዳንድ እንከኖችንም በጊዜ ሂደት በማስተካከል ላይ ነው የምንገኘው። አጠቃላይ ኦፕሬሽኑ ይህንን ነው የሚመስለው።
አመሰግናለሁ። እንግዲህ ከዚህ ከዘመቻ ከ100 ተራሮች ዘመቻ ጋር ተያይዞ ትራንስፖርት እንቅስቃሴ ገደብ አድርጋችኋልና ዛሬ ደግሞ ማሻሻያ ተደርጓል የሚል መረጃዎች ወጥተዋል። ይህንን ማሻሻያ ለምን ማድረግ አስፈለገ? ለህዝቡም ሆነ ለአድማጮቻችን ብታስተላልፍልን።
እንግዲህ እንደሚታወቀው ይህ ትራንስፖርት ገደብ እንቅስቃሴ የትራንስፖርት እንቅስቃሴ ገደቡን ስናስቀምጥ በርካታ ጉዳዮችን ለመዳሰስ ሞክረናል። ከወቅቱ አንጻር በማህበረሰቡ ላይ ሊያደርስ የሚችለውን ተጽዕኖ ገምግመናል። በጠላት በኩል ሊያመጣ የሚችለውን ተጽዕኖ ገምግመናል። አጠቃላይ ሁኔታዎችን በማየት ምናልባት ይህንን የተሽከርካሪ እንቅስቃሴ ገደብ ለመጣል ከወሰንበት አንድ ሳምንት ያክል አዘግይተን ነው መግለጫውን ይፋ ያደረግነውና ክልከላው ተግባራዊ እንዲደረግ የተቀመጠው። ክልከላውንም በጊዜው ስናስቀምጥ ከመግለጫው ማየት እንደሚቻለው ክልከላው የተቀመጠው ላልተወሰነ ጊዜ ነበረ፣ በዘላቂነት አልነበረም። ወይም ደግሞ በዛ በወጣው መግለጫ ላይ ለ10 ቀን ለ5 ቀን ወይም ለሌላ ብለን fixed የሆነ ቋሚ የሆነ ወሰንን ወይም ቀነ ገደብ አላስቀመጥንለትም ነበረ። ይህንን ያስቀመጥንበት ምክንያት ዘመቻው ዓላማ ስላለው፣ ኦፕሬሽኑ ዓላማ ስላለው ይህንን ዓላማ ባሳካ ጊዜ ያው ማህበረሰቡ መተንፈስ ስላለበት ወይም ደግሞ የመንገድ እንቅስቃሴው መከፈት የሚገባውን ጊዜ ላይ መከፈት ስላለበት ያንን ታሳቢ ለማድረግ ታስቦ ነው የመጀመሪያ ክልከላው የተጣለው። ዛሬ ስድስተኛ ቀኑን ይዟል። ዛሬን ጨምሮ ላለፉት 6 ቀናት ለተሽከርካሪ ዝግ ሆኖ ነው የቆየው በሁሉም ቀጠና። በተደጋጋሚ ትናንትና ዛሬ የአደረጃጀቶቹ ከፍተኛ አመራሮችና ሌሎች የሚመለከታቸው ግለሰቦች በጋራ በተደረገ ውይይት እንዳነሳሁት የዘመቻው ሁኔታና የመንገድ ክልከላ ሁኔታ ተገምግሟል። መገምገም ብቻ ሳይሆን ከታችኛው የሰራዊት አባላት በሻለቃ በብርጌድ ደረጃ ካሉት በተለይም ደግሞ በቀጥታ በየዕለቱ የማህበረሰቡን እንቅስቃሴ ከሚከታተሉት የሰራዊታችን አመራሮች እና የድርጅታችን አመራሮች እና አባላት ጋር በሁሉም ቀጠና ጋር ካሉት ማለት ነው ውይይቶችን አድርገናል። ግብአቶችን ሰብስበናል። በዚህ መሰረት በሰሜን ጎንደር፣ ምዕራብ ጎንደር፣ ወልቃይት ሰቲት ሁመራ ዞን እና ሰሜን ጎንደር፣ ምዕራባዊ ጎንደር፣ ማዕከላዊ ጎንደር ቀጠናዎች ለተሽከርካሪ ክፍት መደረግ እንዳለበት ሁላችንም በጋራ የተስማማንበት በመሆኑ በወሎ ቀጠናም እንዲሁ በሰሜን ሸዋ አካባቢም ለተሽከርካሪ ዝግ መደረግ ክፍት መደረግ እንዳለበት በጋራ በተስማማነው መሰረት በእነኚህ ቀጠናዎች ብቻ ተፈጻሚ እንዲሆን ወስነናል። በመሆኑም ከነገ ከመስከረም 29 ቀን 2017 ዓ.ም ጀምሮ ከላይ በጠቀስኳቸው አካባቢዎች የሚደረጉ የመንገደኞች እንቅስቃሴ ተፈቅዷል ማለት ነው። በሁሉም በተሰጠ መመሪያ መሰረት ይሄ በማንም ምክንያት የተሰጠ መመሪያ ወይም በማንም ገፊነት የተሰጠ ትዕዛዝ ሳይሆን ከዚህ በፊትም እናደርግ እንደነበረው በተፈለገ ጊዜ አስፈላጊነቱ ወይም ምክንያታዊነቱ በተረጋገጠ ጊዜ እንግዲህ አንዳንዱ ከጸጥታ ከራሳችን የኦፕሬሽን ጉዳይ አንጻር ስለሆነ ዝርዝር ጉዳዩን ለሚዲያ ማቅረብ ሊያስቸግር ይችላል። በሌላ በኩል ከማህበረሰቡ ፍላጎት ጋር፣ ከህዝቡ ፍላጎት ጋር ይሄን ተጋድሎ የምናደርገው ከህዝብ ጋር ነው። ህዝቡ የምንሰጠው መመሪያ ያለምንም መሸራረፍ ተግባራዊ እንደሚያደርገው ሁሉ ህዝቡ ደግሞ ሊያነሳ የሚችለውን ጥያቄ ያለምንም መሸራረፍ እኛ ተፈጻሚ ማድረግ እንደሚገባን ስለምናውቅ በዚህ መሰረት ትንተናዎችን ሰርተን፣ አሰስመንቶችን ሰርተን፣ መሬት ላይ ያሉ ግብዓቶችና መረጃዎችን ሰብስበን የሰጠነው ውሳኔ ነው። ይህ ሲባል እንግዲህ በሁሉም የአማራ ክልል ከላይ መንገድ ክፍት እንዲደረግባቸው የጠቀስኳቸውን ጨምሮ ጦርነቶች አሉ። ይህ ስርዓት አገዛዙ ፈጽሞ ኃላፊነት የሚሰማው አይደለም። አንዳንዴ መንገደኛ ያሳፈሩ ተሽከርካሪዎችን አቁሞ ጭምር በመሃል ውጊያ በማድረግ ሲቪሊያን ላይ ጉዳት እንዲደርስ፣ ከዛን ደግሞ ፋኖ ጨፈጨፈ ብሎ የፕሮፓጋንዳ ስራ ለመስራት እጅግ ርካሽ በሆነ መንገድ የዜጎችን ህይወት አደጋ ላይ የሚጥል ነው አገዛዙ እና አገዛዙ ያሰማራው ሰራዊት። ስለዚህ ተጓዦች ይህንን ታሳቢ ባደረገ መንገድ እንቅስቃሴ እንዲያደርጉ እንመክራለን። በእኛ በኩል ይህንን መመሪያም ያወጣ ነው። አጠቃላይ እንቅስቃሴዎችን የምንቃኘው ከህዝባችን ደህንነት፣ ከህዝባችን ሰላም፣ በዋናነት ደግሞ ከህዝባችን የህልውና ጥያቄ ጋር በማገናኘት ስለሆነ በየትኛውም እነኚህ መንገድ እንቅስቃሴ በተፈቀደባቸው ቀጠናዎች የሚደረጉ የሲቪሊያን እንቅስቃሴዎች የሲቪሊያንን ደህንነት እንዲጠበቅ በበኩላችን የሚጠበቅብንን ለማድረግ ዝግጁ ነን። ይህንንም ውይይት አድርገንበታል፣ ንግግር አድርገንበታል። ነገር ግን የጠላት ኃይል ኃላፊነት የማይሰማው ጨፍጫፊ ኃይል መሆኑ ስለሚታወቅ በዚህ ረገድ ማህበረሰቡ ጥንቃቄ የተሞላበት ጉዞ እንዲያደርግ እንመክራለን። ሌላው ትኩረት ሊሰጠው የሚገባው ጉዳይ አሁን ክፍት እንዲደረጉ የተወሰኑት መንገዶች የፋኖ አደረጃጀቶቹ በአመራሮቻቸው አማካኝነት በሚያደርጉት ግንኙነት መሰረት አስፈላጊ ሆኖ በተገኘ ጊዜ እንዲዘጉ ተለዋጭ ትዕዛዝ ሊሰጥ እንደሚችል፣ ነገር ግን ይህ ሊደረግ የሚችለው በዋናነት እንዳነሳሁት የህልውና ትግሉን ከማስቀጠል፣ በጠላት ላይ ወታደራዊና ፖለቲካዊ ብልጫ ከመውሰድ፣ ማህበረሰቡን ከመጠበቅ ሚዛን ብቻ ታይቶ እንደሆነ ግንዛቤ ሊወሰድበት ይገባል። አመሰግናለሁ።
የእጅ ስልክን ጨምሮ በግሸን ደብረ ከርቤ ንግሰ በዓል ላይ ጠፍቶ ከነበረው 664 ንብረት መካከል 627ቱ ለባለንብረቶች መመለሱን ጸጥታውን ሲቆጣጠር የነበረው የፋኖ ግብረ ኃይል አስታውቋል። 100ኛ ዓመት የዳግማዊት ኢየሩሳሌም ግሸን ደብረ ከርቤ ንግስ በዓል አጠቃላይ የጸጥታ ማስከበሩ ስራ በፋኖ ሲሰራ እንደነበር የሚታወቅ ሲሆን አጠቃላይ የጸጥታ ማስከበሩን ስራ በበላይነት ሲመራ የነበረው በአማራ ፋኖ ወሎ እዝ ስር ከመቅደላ ክፍለ ጦር፣ ከጽናት ክፍለ ጦር፣ ከልጅ ኢያሱ ኮር፣ ከቤተ አማራ ክፍለ ጦርና በኮማንዶ ዮሴፍ አስማረ ከሚመራው ልዩ ኮማንዶ የተውጣጣ የጋራ ግብረ ኃይል ተቋቁሞ እንደነበር ተገልጿል። ንግሰ በዓሉ ከተጠናቀቀ በኋላ በዓሉን ለማክበር ከተለያዩ የአገሪቱ ክፍሎች የመጡ እንግዶች ወደ መጡበት አካባቢ ከተመለሱ በኋላ የግብረ ኃይሉ የሕግ ክፍል ኃላፊ ከመረብ ሚዲያ ጋር ባደረገ ቆይታ ለግብረ ኃይሉ ሪፖርት ከተደረጉ 664 የጠፉ ንብረቶች መካከል 627ቱን ለባለንብረቶች ማስመለስ መቻላቸውን ገልጸዋል። ጠፍቶ ከነበሩ ንብረቶች መካከል ከፍተኛውን ቁጥር የሚይዘው የእጅ ስልክ ሲሆን ሪፖርት ከተደረገ 148 የእጅ ስልክ መካከል የፋኖ አባላት ባደረጉት ክትትል 127ቱን ለባለንብረቶች መመለሱን የግብረ ኃይሉ ክፍል ፋኖ በለጠ ገልጿል። ከዚህ በተጨማሪ በጥሬ ገንዘብ 37 ሺህ ብር እንዲሁም የአንገት ሐብልና የጆሮ ጌጥ፣ ፓስፖርትና ሌሎች በርካታ ንብረቶችም ለባለቤቶች መመለሳቸው ተነግሯል። በስርቆት ወንጀል ላይ ተሰማርተው እጅ ከፈንጅ የተያዙ 137 ግለሰቦች በእስር ላይ እንደሚገኙ የገለጸው የግብረ ኃይሉ ሕግ ክፍል ኃላፊ ከዚህ በተጨማሪ በርካታ ቁጥር ያላቸው የገዢ ቡድን በቁጥጥር ስር ውሎ ምርመራ እየተደረገባቸው መሆኑንም አሳውቋል። የህግ ክፍል ኃላፊው አክሎም በስርቆት ወንጀል ላይ ተሰማርተው ከነበሩ ግለሰቦች እጅ ላይ የተገኙ በቁጥር 7 ዘመናዊ የእጅ ስልኮች እስካሁን ባለንብረቶቹ ስላልመጡ የጊዜ ቤት ክፍል ይገኛሉ ያለ ሲሆን ንብረታቸው የጠፋባቸው ሰዎች ወደ ቤታቸው የተመለሱ ቢሆንም ባሉበት ሆኖ ሪፖርት በማድረግ ንብረቱ የእነሱ መሆኑ ከተረጋገጠ በኋላ በሚሰጡን አድራሻ መሰረት እንልክላቸዋለን ሲል መልዕክት አስተላልፈዋል። በአማራ ፋኖ ወሎ ዕዝ የግሸን ደብረ ከርቤ ዓመተ ንግስ በዓል በሰላም እንዲጠናቀቅ የጸጥታ ስራውን በበላይነት ሲያስተባብር የነበረው ግብረ ኃይል የህግ ክፍል ኃላፊ ፋኖ በለጠ ከ2010 ዓ.ም ጀምሮ ወዲህ ለመጀመሪያ ጊዜ ከፍተኛ ምዕመን የተገኘበት በዓል መሆኑን ከገዳሙ አስተዳደር ያገኘው መረጃ ያረጋግጣል ያለ ሲሆን 8 ሚሊዮን የሚደርስ ህዝብ ክርስቲያን በንግስ በዓሉ ላይ መታደሙ ተገልጿል። ቅዱስ መስቀል ያረፈበት ግሸን ደብረ ከርቤን ጨምሮ ሙሉ የአምባሰል ቀጠና በፋኖ ቁጥጥር ስር በመግባቱ በዓሉን ለማክበር ከተለያዩ የአገሪቱ ክፍል እንዲሁም ከውጭ ሀገራት የመጡ የእምነቱ ተከታዮችና ጎብኚዎች በዓሉን በሰላም አክብረው ተመልሰዋል ያለው የክፍሉ ኃላፊ ይህ የሚያሳየውም የፋኖን ጥንካሬና መንግስታዊ ቁመና መላበስ ነው ሲል መግለጹን መረብ ሚዲያ ዘግቧል።
እዩልን። ብዙም ማብዛት አልፈልግም። እስካሁን ባንገላታናችሁ፣ ባስቀየምናችሁ፣ ሳናውቅ በስህተት ለገላመጥናችሁ በአማራ ፋኖ ስም ይቅርታ እንጠይቃለን። አሁንም ሌቦች አሉ። ኪሳችሁን ንብረታችሁን ጠብቁ። ስንወጣም ከግቢ ስንወጣም በስነ ስርዓት በሰልፍ የህግ ተባባሪዎች እናንተ ናችሁ። ህጉን የምታስከብሩት እናንተ ናችሁ። ስለዚህ በስነ ስርዓት ሌቦችንም በማጋለጥ ለእኛ ስጡን። ኩቦኖች አሉ፣ እኛ የሰጠናችሁ የሀብት ማፈላለጊያ ኩቦኖች አሉ። ስራ ኩቦኖች አሉ። እነሱን ከግቢ ሲወጡ አስቀምጧቸው። ስርዓቱ ከኛ ማዶ ስላለ በዛ ልክ እናንተን ስጋት ውስጥ እንዳያስገባችሁ ማለት ነው። ያን አርጉት። ከኛ ጋር የሚያነካካ ነገር እዚህ አልቋል። ከዛ ውጭ ስለማይሰራ እመኑኝ፣ የአዲስ አበባም ህዝብ ከሌላም ክፍለ ሀገር የመጣችሁ እኛ በዚህ ዓመት አዲስ አበባ እንገባለን። እንዳትጠራጠሩ፣ ማርያምን ነው የምላችሁ፣ እናሸንፋለን። ሀብት
ከዚህ በተጨማሪ የዘመቻ 100 ተራሮችን ተጋድሎ በሚመለከት በወሎ ቀጠና በተለይም በአማራ ሳይንት ንጉስ ሚካኤል ክፍለ ጦር የተደረጉ ተጋድሎችና የተገኙ ድሎችን በሚመለከት ከቃል አቀባዩ ተስፋ ሚካኤል ጋርም ቆይታ አድርገናል። አብረን እንከታተለው።
እሺ፣ አመሰግናለሁ። የአማራ ፋኖ በወሎ ንጉስ ሚካኤል ክፍለ ጦር ምክትል አስተዳደርና ዋና ቃል አቀባይ ፋኖ ተስፋ ሚካኤል ነኝ ከምዕራብ ወሎ ግንባር። እንግዲህ በምዕራብ ወሎ ግንባር ንጉስ ሚካኤል ክፍለ ጦር ትላንትና በከላላ ወረዳ ውስጥ ከፍተኛ ውጊያ ሻፊ የተባለ ቦታ ላይ የአማራ ፋኖ በወሎ ንጉስ ሚካኤል ክፍለ ጦር በቶ ብርጌድ እና በሻለቃ ጀማል የሚመራው ጀማል ብሬን ተብሎ የሚጠራ አንድ ከፍተኛ አዋጊ አለ። እሱ በሱ ሲመራ የነበረ ሻለቃ ሁለቱ በአንድ በመሆን ነው። ሻፊ አካባቢ ላይ ረጅም ሰዓት ሲዋጉ ውለው ከቀኑ 11 ሰዓት አካባቢ ነው ውጊያው ያለቀው። ከ20 ያላነሰ አስከሬን ተነስቷል። እንዲሁም ቁስለኛው በጣም የትየለሌ ነው። ከወገን ኃይል ሁለት ጓዶች ሲሰዉ የፋኖን ክንድ መቋቋም ያልቻለው የስርዓቱ ወታደር ሁለት መምህራኖችን መንገድ ላይ ቀጥታ መንገድ ላይ እየተጓዙ walk እያደረጉ እያለ እነሱንም ገድሏቸዋል። ከዛ ቀጥሎ አስከሬንና ቁስለኛውን ይዞ ወደ ከላላ ከተማ ወደ ወረዳው ሲመለስ ደፈጣ በማድረግ የዙ ክፍለ ጦር አካል የተወሰኑ ኃይሎች ለኩ ወንዝ የምትባል ቦታ ላይ ደፍጠው መኪናውን ሲመቱት ቀጥታ የጫነውን ኃይል እንደጫነ ገደል ነው የገባው። ከከላላ አልፎ ደግሞ ቁስለኞችን ይዞ ወደ ማን ነው አስከሬን ይዞ ወደ አቤት ውሃ ሲጓዝ የነበረ ኃይልንም ደፍጠው ጀጀባ ወንዝ ላይ በከፍተኛ ምት መተውታል። የዛ ሙትና ቁስለኛው ምን ያክል እንደሆነ አልታወቀም። ያው በአጠቃላይ ትልቅ ድልን ተጎናጽፈናል ማለት ነው። ሌላኛው በዚሁ ቀን አማራ ሳይንት ወረዳ ሳይንት አጅባር ማለት ነው 017 ቀበሌ የስርዓቱ ሰዎች ትላንትና ያለ የሌለ ኃይላቸውን ወደ ልዩ ስሙ 017 ቀበሌ ተብሎ የሚጠራው ባለፈው እኛ ኦፕሬሽን የሰራንበት ቦታ ማለት ነው ሄደው የአንድ ቤተሰብ የኔም ቤተሰቦች ማለት ነው እንግዲህ ልጃችሁን ታመጣላችሁ እያሉ ነው የሚያስፈራሯቸው። ሽማግሌ አዛውንት እናትና አባት ናቸው ያሉኝ። እኔ እነሱ ሳልሆን የአማራ ሕዝብ ልጅ ነኝ። አሁን ለአማራ ነው የምሞተው፣ የአማራ እንደምን ነው የምመልሰው። የሽማግሌዎቹን ቤት በመበርበር ያለ የሌለ ሀብታቸውን በመዝረፍ የቁም እንስሳቶችን ብቻ በሬና ላሞች ወደ 6 በሬና ላም ወስደውባቸዋል። መውሰዳቸውም ሳያንስ በሮቹን ስንዴ ላይ የደረሰ ስንዴ ሰብል ላይ አጋጥመው በሮቹ እየተዋጉ በቃ ቀጥታ የኳስ ሜዳ አስመስሎ በጣም አዝመራውን ሲያስጨፈጭፉባቸው ነው ያሉት የስርዓቱ ሰዎች። እንግዲህ ይህን ሲደረግ እኛ የምንዳከምና ከትግል ወደኋላ የምንወጣ እየመሰላቸው ነው። እኛ ደግሞ እየበረታን ነው የምንሄደው። ያው እንግዲህ ሚስማር በተመታ ቁጥር እየጠበቀ ነው የሚሄደው። ከሀገር የሚበልጥ ምንም አይነት ገንዘብ ምንም አይነት ጥቅም ስለሌለ ሁሉንም ነገር ለአማራ እስትንፋሳችን መጨረሻ ድረስ ያለውን እኛ ለመስጠት ወስነን የወጣ ነው። በዚሁም ላይ ሌላ ሽማግሎችን የእሱ ቤተሰብ ናችሁ በማለት አጎት አክስት ምናምን እንደዚህ እየሰበሰቡ ወስደው የት እንዳደረሷቸው አይታወቅም። ያው የስርዓቱ ሰዎች ሰሞኑን አብዛኛውን ከፋኖ ጋር ሳይሆን በተለይ በአማራ ሳይንት አካባቢ ያሉት ከእንስሳት ንግድ ጋር ነው። በቃ ከብት እየሰበሰቡ ነው ያሉት። እነዚህን የቤተሰቦቻችንን እንስሳቶች ያው እንግዲህ የገጠር አካባቢ ያላቸው ሀብት ከብቶችና እህል ነው። ከብቶችንም ወሰዷቸው፣ እህሉንም ከብት አጋጥመው ሲያዋጉበት ዋሉ። እነሱም ደግሞ ያው በእግራቸውም በተለያየ ነገር ሲያጠፋፉ ውለው ትላንትና ማለት ነው ይዘው ወስደው ከብቶቹን የት እንዳደረሷቸው አይታወቁም። ሽማግሌዎችም የእናቴ አጎቶች ወንድሟና አጎቷን ሽማግሌ ሰዎች ናቸው። እኔ ከእነሱ ጋር ምንም ግንኙነት የለኝ። የአማራ ባንዳዎች ያው ቤቱን እየመሩ እነዚህን እንደዚህ ካረግንበት እጅ ይሰጣል ብለው ነው የሚያስቡት። ያው እኛ ምን የሚያደርግነው ነገር የለም። ወስደዋቸዋል እንግዲህ።
የአጣናዋሴ ክፍለ ጦር ምስረታን አስመልክቶ መግለጫ ሰጥቷል። የክፍለ ጦር መግለጫም እንደሚከተል ይቀርባል። የህዝባችን ግፍና በደል ከምንም በላይ የህልውና ጉዳይ አንገብግቦት የፈነነው የአማራ ህዝብ ስርዓቱን እስከ መጨረሻው ማሸነፍ ከሚችልባቸው ተግባራት መካከል ግንባር ቀደሙ ጉዳይ ዓላማና ግብ ያለው ጠንካራ አደረጃጀት መገንባት ነው ብሏል መግለጫው። በፋኖነት የጀመርነው የህልውና ትግል ስለ ሀቅ፣ ስለ አማራ ህዝብ ክብርና ህልውና፣ ስለ ሰው ልጆች ክብር፣ ስለ ነጻነትና እኩልነት የሚከፈል በፈቃድ ለራስና ለህዝብ የሚከፈል ዋጋ ነው ብሏል። በዚህ ተግባር ተሰማርተው ከቆዩ የፋኖ አርበኞች መካከል በጎንደር ቀጠና በምዕራብ ጎንደር ዞን ለብርሃኑ ጁላ ሰራዊት የእግር እሳት የራስ ምታት የሆነውና ጠረፋማውን እጅግ ሰፊውን የመተማ ዮሐንስ ወረዳ አካሎ የሚንቀሳቀሰው የአጣናዋሴ ክፍለ ጦር አንድ ነው ብሏል መግለጫው። የአጣናዋሴ ክፍለ ጦር የትግል ጅማሮ በሻለቃ ደረጀ የነበረ ቢሆንም በአካባቢው የሚንቀሳቀሰው ክንደ ነበልባል የፋኖ አርበኞች ወጣቱን እንዲሁም ህዝቡን ወታደራዊና ፖለቲካዊ ስልጠናዎች በማሰልጠን በትጥቅና በሰው ኃይል ከጊዜ ወደ ጊዜ ያለውን ሁሉን አቀፍ ንቃተ ህሊናና እድገት ታሳቢ በማድረግ ወደ ብርጌድ ከወራት በኋላም ወደ ክፍለ ጦር በማድረግ የቀድሞ የትግል ጓዶች የተሰውሉትን ዓላማ ከግብ ለማድረስ ያለንን ጽኑ እምነት ስንገልጽ ከፍተኛ ኩራት ይሰማናል ብለዋል። የክፍለ ጦሩ መስራች ብርጌዶችም አርበኛ ፍርዱሌ ብርጌድ፣ መተማ ዮሐንስ ብርጌድ፣ ፋሲል ደሞዝ ብርጌድ፣ አርበኛ አበራ ጎባው ብርጌድ እና የአበባል ብርጌድ ሲሆኑ የሚከተሉትን የስራ አስፈጻሚ አባላት መሰየሙን አስታውቋል። አንደኛ የክፍለ ጦሩ ዋና አዛዥ አርበኛ ጌጡ ድረስ፣ የክፍለ ጦሩ ምክትል አዛዥ አርበኛ ያያው ገብሬ፣ የዘመቻ መምሪያ ዋና አዛዥ አርበኛ አስር አለቃ አራጋው መለሰ፣ የሚዲያና የህዝብ ግንኙነት መምሪያ ኃላፊ አርበኛ ባብጌ አዳነ፣ የፖለቲካ ዘርፍ መምሪያ ኃላፊ አርበኛ መምህር አለምቀን መለሰ፣ የገንዘብና ንብረት አስተዳደር መምሪያ ኃላፊ አርበኛ ታደሰ ተረፈ፣ የወታደራዊ አስተዳደር መምሪያ ኃላፊ አርበኛ ገብሬው ታዳነ፣ ሎጂስቲክ መምሪያ አርበኛ አስተዋለ አቃናው፣ ጤና መምሪያ ዶክተር ንጉስ አስናቃው፣ የመረጃ ደህንነት ኃላፊም መምረጡን አስታውቋል። በጥቅሉ የአጣናዋሴ ክፍለ ጦር አባላት ከላይ የተዘረዘሩትን አመራሮች ስንመርጥ በቀጠናው ከሚገኙ አቻ የክፍለ ጦር አደረጃጀቶች ጋር በመቀናጀት የጠላት ብልጽግና ወንበር አስጠባቂ የመቅበር ተግባራችን ከትላንት ዛሬ እንደሚያፋጥኑትም በማመን ነው ብለዋል። ምንም እንኳን አደረጃጀታችን ወደ ክፍለ ጦር ካሳደግነው የቆየ ቢሆንም ቀጠናችን ላይ የሚገኘው ጠላት ፋታ የሚሰጥ ባለመሆኑ ለህዝባችንና ለሚዲያዎች መደበኛ መግለጫ ሳንሰጥ ብንቆይም ዛሬ ከውጊያ መልስ በክፍለ ጦራችን አማካኝነት ባሰለጠናቸው ከ200 በላይ የፋኖ እጩ አርበኞች ምርቃት ላይ ለሚዲያዎችና ለህዝባችን ማሳወቅ አስፈላጊ ሆኖ አግኝተነዋል ብለዋል። ከዚህ በተጨማሪ ክፍለ ጦራችን በጎንደር ቀጠና ከሚገኙ አደረጃጀቶች መካከል አርበኛ ባየቀና በሚመራው በአማራ ፋኖ በጎንደር ውስጥ መሆኑን ለሚዲያዎች እያሳወቅን በቀጣይ በሚኖሩ ተግባራትን በሚዲያዎቻችሁ ውስጥ ገልጹ። የአማራ ፋኖ በጎንደር የአጣና ዋሴ ክፍለ ጦር ብላችሁ እንድትገልጹ በታላቅ አክብሮት እንጠይቃለን። ህልውናችን በተባበረ ክንዳችን። የአጣና ዋሴ ክፍለ ጦር መስከረም 2017 ዓ.ም ጎንደር፣ አማራ፣ ኢትዮጵያ ሲል ገልጿል። የተወደዳችሁ የተከበራችሁ መረጃ ቤተሰቦች ዕለታዊ ዘገባ ይመስል ነበር። ሞገስ የሽፈራው ከእናንተ ጋር ቆይታ አደረግኩ። ጤና ይስጥልን።